ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ subscribe ያላደረጋችሁ subscribe አድርጉ። ቪዲዮን ሚዩት community ላይ share አድርጌዋለሁ፣ እዛ ታገኙታላችሁ። ያው ቪዲዮቹ ሲረዝምባችሁ በማፍጠኛ ያቸው። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ ያው በተራ ስለሆነ ትንሽ ስለሚዘገይ ነው። አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ፣ like ማድረጋችሁን እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። የኪዳነ ምሕረት ልጅ። ሌላኛው ደግሞ መቅዲ አሁን ወንድሜ ነው ያየው። ትልቁና ትንሹ ወንድሞቼ ሆነው ቅዳሴ እያስቀደሱ ከሰማይ ቦምብ በቤተ ክርስቲያኑ ጣራ ላይ ይጣላል እና ሁለቱ ወንድሞቼ ሸሽተው ወጥተው በሩቁ ያያሉ። ከዛ ትልቁ ወንድሜ ወደዛ ይሄዳል። ትንሹ እንሂድ አትሂድ ስለው እምቢ ሲለኝ ትንሹ ይሄድና ትልቁን ወደ ኋላ ይመልሰዋል። እሱ እንደመለሰው ትልቁ ወንድሜ የቆመበት ቦታ ቦምቡ ወደቀ። ቦምቡ የሚጣለው በድሮን ነውና ትንሽ ወንድሜ ትልቁ አየክ ባለመጣ ኖሮ ይመታ ነበረ እያለ ነቃ። ምን ይሆን? እሺ፣ ያው ይሄ ጥይት ወይ ሽጉጥ ወይም እንዲህ አይነት ነገሮች እንትን ሲሉ ያው ጥሩ ያልሆነ እንትንን ነው የሚያመላክተው። ያው ግጭት፣ መጥፎ ጥሩ ያልሆኑ እንትኖች፣ ንግግሮች፣ ግጭትን፣ አለመግባባትን ነው የሚያመላክተው በቤተክርስቲያን ላይ። እና ያው ጸሎት ማድረግ ነው የሚያስፈልገው። ጸሎት ያው አሁን ያለንበት ጊዜ ነው ጥሩ አይደለም። ያው መጸለይ ነው፣ በእምነትም ላይ ምናምን ያለው ነገር ነው። ኤፍሬም ብርቱካን መብላትና በተደጋጋሚ የሚደባደቡ ሰዎች አሉ፣ ግን አሸንፈውኝ አያውቁም። የእመቤቴ ስም እየጠራው እፈርጣቸዋለሁ። እሺ፣ አንደኛ ብርቱካን መብላት፣ ብርቱካን ያው ሁለት እንትን ነው። ያው አንደኛ ሲሳይ ነው። ብርቱካን ሲሳይን ነው የሚያመላክተው፣ ያው የምታገኘው ነገር እንዳለ ገቢን ነው የሚያመላክተው። ሁለተኛው ግን ልጅንም ያመላክታል ብርቱካን። ሌላኛው ጸብ ፍቅር ነው፣ ግን መመታታት ምናምን ካለበት ግን ያው እንትን አይደለም፣ መመታት ጥሩ ስላልሆነ ግን አንተ ስታሸንፍ ነው ያየኸው። ስለዚህ በሚመጡብህ ነገሮች ሁሉ አሸናፊ እንደሆን የሚያመላክት ነው እና በጣም ቆንጆ ነው። እመቤቴን አስቀድም፣ ያው ነገሮችን ሁሉ እንደምታልፍ፣ ጥሩ ያልሆኑ ነገሮችን ሁሉ እንደምታልፍ የሚያመላክት ነው እና በጣም ቆንጆ ነው። ትዝብት መቅዲ፣ ለአራተኛ ጊዜ ነው ምልክልሽ፣ በማርያም ፍችልኝ። ሰላም መቅዲ፣ ህልሜ ስለምትፈችልኝ በቅድሚያ አመሰግናለሁ። እሺ እናቴ፣ ያው በተራ ስለሆነ ነው የሚዘገየው እንጂ እያየሁ አልፌ አይደለም። ባለፈው የፈታሽው ህልም እውነት ሆኖ አግኝቼዋለሁ፣ ገርሞኛል። ሰሞኑን ያየሁት ልንገርሽ፣ እኔና ባለቤቴ መኝታ ክፍል እያወራን ነበርና በአካል የማላውቃቸው ሰዎች በሸራ የተጠቀለለ አስክሬን ተሸክመው እየተንገዳገዱ ገዱ አስገብተው ሲያስቀምጡ አይቼ በጣም ጨንቆኛል። በዛ ሰሞን በሌላ ቀን ደግሞ በቅርቡ ያገባች ጓደኛ ነበረች። በእውነታው ተኮራርፈናል፣ አንገናኝም። ግን በህልሜ የተጠቀለለ ወረቀት ሰታኝ መስከረም 13 ሰርጌ ነው ብላ ጠራችኝ እና ምን ይሆን? በተለያየ ቀን ነው ያየሁት። ህልሙን ግን አንድ ላይ እንድትፈችልኝ ስለፈለግኩ ነው። ስላበዛው ይቅርታ እህቴ፣ ችግር የለውም። እሺ፣ አንደኛ ሬሳ ወደ ቤትሽ ሲገባ ማየትሽ ድግምትና መተት ነው። ስለዚህ ጸሎት አድርጊ በደንብ፣ ክፉን የለም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። ሬሳ ማየት ራሱ እና ሬሳ ደግሞ ወደ ቤትሽ ሲገባ ወደ ህይወትሽ ነው። ስለዚህ ድግምትና መተት ተላከ እንደሆነ የሚያመላክትሽ ነው። ያው መጸለይ መጠንቀቅ ያስፈልጋል። ያንን ነው የሚያመላክትሽ። ያው ይሄንን በደንብ በጸሎት እንትን ማድረግ ነው ያለብሽ ማለት ነው። ሌላኛው ደግሞ ተኮራርፈናል፣ ግን በህልሜ የተጠቀለለ ወረቀት ሰታኝ መስከረም 13 ላገባ ነው አለችኝ ያልሽው። ስለዚህ ያው ወረቀቱ ያው መልእክት ነው፣ ግን ያው አላነበብሽውም። ያው የተጠቀለለ ወረቀት ነው ስታነቢ አላየሽም አይደል? ስለዚህ የሆነ ወደ አንቺ የሚመጣ የሆነ ወይም ደግሞ የሆነ ከእሷ እንትን የምትይው ነገር የምትሰሚው የሆነ ነገር እንዳለ ነው የሚያመላክትሽ። ያው ሰርግ ጥሩ አይደለም። መስከረም 13 ሰርጌ ነው። ያው ሰርግ ጥሩ አይደለም በህልም፣ ግን እንደ ታዳሚ ሆኖ እንትን ማለት ይለያል ፍቺው። ግን ይሄ አሁን ሰርጌ ነው ስትልሽ ነው ያየሽው። ስለዚህ ሰርግ ጥሩ አይደለም በህልም ማለት ነው። ለእሷ ጥሩ አይሆንም። ያንን ነው ወረቀቱ መልእክት ነገር ነው፣ ግን ያው አላየሽውም። ስለዚህ ያው በቃ ምንም እንትን የለውም። አንቺ ግን ጸሎት አድርጊ። ያው ይሄ የሬሳው ነገር አስክሬን ሲገባ ወደ ቤትሽ ማየትሽ ጥሩ አይደለም። ጸሎት አድርጊ። ድግምት መተትን ነው የሚያመላክተው። User ናኒታ በህልም ኮሌጅ ግቢ ውስጥ ጎረቤታችን በሱሪ ሆና ከጓደኛዋ ጋር ኳስ ይጫወታሉ። ሱሪ ያምርባታል እያልኩኝ የእሱ አይነት ሱሪ ለብሼ እየሄድኩ ቤተክርስቲያን ግቢ ገባው። እየበረርኩ ይመስለኛል፣ እየበረርኩ okay ይመስለኛል። የዛን ሰዓት ነው እሷ አይነት ሱሪ እንደለበስኩኝ ያስተዋልኩት። ከፊቴ አንድ መነኩሴ ይመጣሉ። በሱሪ ቤተክርስቲያን መግባቴ ከብዶኝ ተሳለምኩና ቀሚስ ለብሼ አስቀድሳለሁ ብዬ ወደ ቤት ሄድኩኝ። እሺ፣ ሱሪ ያው ባል ነው፣ ሱሪ ባል ነው የሚያመላክተው፣ ግን ያው አንድ አይነት ነው ሆኖ ነው ያየሽው ከጓደኛሽ ጋር። ስለዚህ አሁን relationship ላይ ምናምን ከሆንሽ ያው ስለ ግንኙነትሽ በደንብ እንትን በይ፣ ያው ስለዛ ሰው በደንብ ማጥናት ማወቅ እንደሚኖርብሽ ነው። ምናልባት የተገናኘ ነገር እንዳይኖረው ማለት ነው። ሌላው ያው ከቤተክርስቲያን ግቢ ሱሪ ለበስኩ ብለሽ እንትን ማለትሽ ጥሩ ነው። ለእምነትሽ ያለሽን ጥንካሬ የሚያሳይ ነው። ግን ያው ሱሪም እንዳልኩሽ ባልንም ስለሆነ የሚያመላክተው ያው በዛ መንገድ ላይ የሆነ ማየት ያለብሽን ነገሮች በትኩረት ያንን ነው። ኳስ ቅብብሎሽ ነው። ኳስ ቅብብሎሽ አይደል? የሆነ እንትን አይደለም። ያው ብቻ ትኩረት አድርገሽ እይ ያለሽበት ግንኙነት ላይ ከሆንሽ አሁንም ማለት ነው። ትንሳኤ መቅዲ የእጅ ቀይ ክንድ ከተኛሁበት ትራሴ ላይ ተዘርግቶ አየሁ። መቅዲ የእጄ ቀይ ክንድ ተኛሁበት ትራሴ ላይ ተዘርግቶ አየሁ። አልገባኝም። ክንድ ከተኛሁበት ትራሴ ላይ ተዘርግቶ የሆነ ግልጽ አድርገሽ ጻፊልኝ እናት፣ አልገባኝም። ይሄ አላዛር ሰላም መቅዲ ሰላም። በህልም ከፍቶኝ ብቻዬን ቁጭ ብዬ ስራ ቦታ ማቃት ልጅና ልጋብዝክ ብላኝ ተከትያት ከዛ ትሰወርና እኔ ካፌ ቁጭ ብዬ አንድ ሴት ትመጣና ልብሴ እንዴት ነው ስትለኝ በጣም ያምራል ቀሚስሽ እያልኩኝ ሀበሻ ቀሚስ ትኩር ብዬ አያለው። ዞር ስል ደግሞ ሌላ ልጅ ከርቀት ቬሎ አርጋ አየው። ምን ይሆን ፍችልኝ? እሺ፣ ያው ሀበሻ ልብስን ማየት ጸጋን፣ ክብርን፣ ቋሚ ሀብትን ነው የሚያመላክተው፣ ትዳርን ያመላክታል። እዚህ ጋም ደግሞ ሌላም ደግሞ ዞር ስል ቬሎ ያደረገች አየሁ ነው ያልከኝ። ያው ቬሎም ጥሩ ነው። ያው የምኞት መሳካትን፣ መልካም ነገሮች ወደ ህይወታችን ሊመጣ እንደሆነ የሚያመላክተን ነው። ስለዚህ ሁለቱም ነገሮች በህይወት ሊመጡ እንደሆነ ያው የምታገኛቸው ነገሮች እንደሆኑ ሁለቱም በሁለቱም በኩል ማለት ነው። ስለዚህ ወደ ህይወት የሚመጡ ሁለት መልካም ነገሮች እንዳሉ ያው አንዱን የመምረጥ እንትኑ ያንተ እንትን እንደሆነ ነው። ሁለቱም ወደ ህይወት ግን የሚመጡ መልካም ነገሮች እንዳሉ የሚያመላክት ነው። ቢዩቲ hi መቅዲ የልጄ ጡጦ ሳጠባ አየው። ምን ይሆን መቅዲ? ሳጠባ ለስራሽ ትኩረት እየሰጠሽ ወይም ደግሞ ለመስጠት እንደምትፈልጊ፣ ለምታስቢው ነገር ጊዜሽን ትኩረትሽን መስጠት እንደምትፈልጊ ያንንም እንደምታደርጊ የሚያመላክትሽ ነው። ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። Like ማድረጋችሁን እንዳትረሱ።
ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።